ይህ ክፍል 19 የተጅዊድትምህርት ነው። بسم الله الحمد لله والصلاة والسلام على أشرف رسل الله وعلى آله وأصحابه ومن والاه። أحبتي في الله፣ ዛሬ ደግሞ የምንመለከተው የተለያዩ አሕካሞችን እንደጀመርነው ሁሉ ከፊደላቶች ጋር ተያይዘው ያሉትን ሁክሞች ነው የምንመለከተው። የመጀመሪያው ባበል ቀልቀላን እንመለከታለን። ቀልቀላ የሚባለውን በምናነብበት ሰዓት ሊከሰት የሚችል ያቀራር ህግ ማለት ነው። መጠበቅ ያለበትና من أهم أبواب التجويد ተደርጎ የሚወሰድ የሆነ ቀልቀላ ብሎ ማለት إظهار نبرة للصوت حال النطق بحرفها إذا سكن፣ የድምፅ ቅላጼን ማውጣት ግልጽ ማድረግ ነው። ድምፅን يعني حالة النطق ضرب أعضاء المخرج بقوة أو إظهارها ጠንከር አድርጎ ማጋጨትና ድምፁ ጠንከር ያለ ድምፅ እንዲወጣ ማድረግ ቀልቀላ ተብሎ ይጠራል። ፊደሎቹን የቀልቀላ ፊደሎችን በምናወጣበት ጊዜ እነዚያ ቀልቀላ ፊደሎች ሱኩን በሆኑ ጊዜ ሊከሰት የሚችል ማለት ነው። የቀልቀላ ፊደሎች ስለዚህ ቀልቀላ ብሎ ማለት ድምፅን ግልጽ አድርጎ ማውጣት የቀልቀላ ፊደሎችን በሚያነቡበት ሰዓት ማለት ነው። የቀልቀላ ፊደሎች አምስት ናቸው። ካሁን በፊትም ተመልክተናቸዋል። አሁንም ደግመን እናያቸዋለን ማለት ነው። አምስት ናቸው እነሱ። ምን የሚል ቃል ይሰበስባቸዋል? ቁጥቡ ጀድ የሚል ቃል ይሰበስባቸዋል ማለት ነው። አዕዛኢ الكرام ቁጥቡ ጀድ የሚለው ቃል ውስጥ አምስት ፊደላቶች አሉ። ቁጥቡ ስንል ቃፍ አለ፣ ጣ አለ፣ ባ አለ። ቁጥቡ እነዚህ ፊደሎች እንግዲህ ሱኩን በሆኑ ጊዜ ማለት ነው። ጀድ ስንል ደግሞ ሁለት ፊደሎች አሉ፣ ጂም ዳል። فلذلك حروف القلقلة خمسة ናቸው፣ አምስት ናቸው ማለት ነው። ቀልቀላ ለሁለት ይከፈላል። ሱግራና ኩብራ በመባል ይታወቃሉ። ትንሹ የቀልቀላ ህግ የሚመለከተው ያቀራር ቦታ፣ እንደገና ትልቁ በመባል ይታወቃሉ ማለት ነው። ሱግራው ወይም ትንሹ የት ቦታ ይከሰታል? ቃላቶች መካከል አንድ ቃል መካከል ላይ ገብቶ አንዱ ቃል መካከል ላይ ሚን حروف القلقلة ከቀልቀላ ፊደሎች አንዱ ገብቶ ሱኩን ሆኖ የመጣ ጊዜ ቀልቀለተ ሱግራ ይሆናል ማለት ነው። ለምሳሌ يجعلون أصابعهم في آذانهم ስንል يجعلون ቁጥቡ ጀድ ስንል አራተኛው ፊደል ጂም ነበር አይደለ? يجعلون أصابعهم يجعلون ሱኩን ሆኖ አንዱ ቃል ላይ የቃሉ መስራች አንድ አካል ሆኖ መካከል ላይ ገብቶ በመምጣቱ ሱግራ ነው። በደንብ ምታ መደረግ የለበትም፣ ግን ግልጽ መደረግ አለበት። ኩብራው ደግሞ የት ቦታ ላይ ይከሰታል? والكبرى هي التي تكون في آخر الكلمة የቃል መጨረሻ ላይ የሚመጣ በሆነ ጊዜ ነው። የቃል መጨረሻ ላይ لقد كان لكم في رسول الله أسوة حسنة لمن كان ስንል لقد قد ያለችው ቀድ ላለው የመጨረሻ ፊደል ነው አይደለ? ዳል أحد حروف القلقلة ሆኖ የመጣው በዚህን ጊዜ ኩብራ ነው። በደንብ ግልጽ መደረግ አለበት። ፊደሉን በምናወጣበት ሰዓት ፊደሉን ለማውጣት የምንሰደው ድምጽ ደውይ ኑሮት ወይም ወለለት ኑሮት ወደ ኋላ ቀረት ማለት አለበት። ማለት ለቀድ ድ ድ ስንል ለቀድ ካነ ቀሪብ ብ ስንል የዚህ የባኡ ድምጽ ወደ ኋላ ቀረት የሚል ድምጽ መኖር አለበት ማለት ነው። ይሄ ኩብራ ይባላል። ሌላው በዚሁ አያይዘን የምንመለከተው በዚሁ ባብ ስር حروف الاستعلاء ስንደጋግማቸውም ቆይተናል። حروف الاستعلاء ናቸው። حروف الاستعلاء ደግሞ ሰባት ናቸው። الحروف المفخمة በመባልም ይታወቃሉ። እነዚህን ሐርፎች የሚሰበስብልን ቃል ደግሞ ዑለማ ተጅዊድ ያስቀመጡት خص ضغط قض የሚል ነው። خص ضغط قض። ኻ من حروف الاستعلاء ነው። ምን ጊዜም ሲነበብ ፈትሕም ይሁን ضምም ይሁን ከስርም ይሁን ሱኩንም ይሁን የዚህ ፊደል ማውጫ ቦታ ወይም የዚህ ቦታ መውጫ አካላት ከፍ ብሎ ወፈር ባለ ድምጽ መውጣት አለበት። ኾ ኾ እኾ እኾ በዚህ መልኩ ማለት ነው። ሷድም እንደዚሁ አሶ አሶ አስ አስ እንደዚህ ድምፁ ወፈር ማለት አለበት። ضغطን ضاد ወለض ወለض አض። ገይንም ደግሞ እንደዚሁ غ غ غير المغضوب غير المغضوب መባል አለበት ማለት ነው። غير المغضوب غلط ነው ማለት ነው። ጀሚል። ጣእም እንደዚሁ ما فرطنا في الكتاب من شيء أن طهرا بيتي للطائفين والعاكفين ስንል ቅዝ ስንል ደግሞ ቃፍም እንደዚሁ كل فرق كالطود العظيم عظيم ظيم ظ እና እነዚህ ደግሞ حروف الاستعلاء ይባላሉ። በል حروف التفخيم በመባል ይታወቃሉ። أعزائي الكرام أهم أبواب المخارج በጣም አስፈላጊና እንደገናም ደግሞ በተግባር ቦታቸው ተጠብቆ መውጣት ያለባቸው ስለሆኑ እነዚህን ለይተን ከተመለከትን እስኪ የሆነ መቅጣዕ እንቅራና በመቅጠዑ መሰረት የምናገኘውን አሕካም እናወጣለን ማለት ነው ከዚህ ውስጥ። ጀሚል። طيب، فلعل نجد في هذه السورة بعضا من أحكام القلقلة وبعضا من أحكام حروف الاستعلاء. بسم الله الرحمن الرحيم. أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. والنازعات غرقا والناشطات نشطا والسابحات سبحا فالسابقات سبقا فالمدبرات أمرا. يوم ترجف الراجفة تتبعها الرادفة. قلوب يومئذ واجفة أبصارها خاشعة. يقولون أئنا لمردودون في الحافرة أئذا كنا عظاما نخرة. قالوا تلك إذا كرة خاسرة فإنما هي زجرة واحدة فإذا هم بالساهرة. هل أتاك حديث موسى إذ ناداه ربه بالوادي المقدس طوى اذهب إلى فرعون إنه طغى فقل هل لك إلى أن تزكى وأهديك إلى ربك فتخشى فأراه الآية الكبرى فكذب وعصى ثم أدبر يسعى.
فحشر فنادى فقال أنا ربكم الأعلى فأخذه الله نكال الآخرة والأولى إن في ذلك لعبرة لمن يخشى أأنتم أشد خلقا أم السماء بناها رفع سمكها فسواها وأغطش ليلها وأخرج ضحاها። أعزائي الكرام እንግዲህ አሁን የተመለከትናቸው ሁለት ባቦች ባብ አልቀልቀላና ባቡ حروف الاستعلاء አሁን በአነበብነው መቅጣዕ ውስጥ የት የት ቦታ ላይ እንዳሉ ነቅሰን እናውጣቸው። ጀሚል። والنازعات غرقا ስንል غرقا ተመልከቱ። ገይን من حروف الاستعلاء ናት፣ መወፈር አለባት ያለምንም ሸርጥ ያለምንም መስፈርት ብያቸው። غرقا ቃፍም ወፍራም ተደርጎ መነበብ አለበት ማለት ነው። والناشطات نشطا ناشطات ጣ من حروف الاستعلاء ነው። نشطا من حروف الاستعلاء ነው ማለት ነው። والسابحات سبحا والسابحات سبحا ስንል ደግሞ ባ ሱኩን ሁና የመጣች ጊዜ ቀልቀለተ ሱግራ ወይም ቀልቀለተ ኩብራ እንደምትሆን ተነጋግረናል። ቀልቀለተ ኩብራ የምትሆነው የቃል መጨረሻ ላይ የመጣች እንደሆነ ነው። ቀልቀለተ ሱግራ የምትሆነው ደግሞ አንድ ቃል ሆኖ መካከል ላይ ገብታ የመጣች እንደሆነ ነው ተባብለናል አይደል? ስለዚህ ወሳቢሓቲ ሰብሓ ስንል ባ እዚህ ቦታ ላይ የቃሉ አካል ሆና መካከል ላይ ገብታ መጥታለች ማለት ነው። ቁጥቡ ጀድ ብለን ከቆጠርናቸው ፊደሎች አንዱ ናት አይደል? አዎ። فلذلك ሰብሓ ባ ቀልቀለተ ሱግራ ትሆናለች ማለት ነው። ስለዚህ መታ ተደርጋ መነበብ አለባት። ፈሳቢቃቲ ሰብቃ ተመልከቱ። አሁንም ሰብቃ ሰብቃ። طيب ቃፍ ደግሞ فالسابقات من حروف الاستعلاء ነው፣ من حروف الቀልቀላም ነው ስኩን ሆኖ ቢመጣ ኖሮ ማለት ነው። فالمدبرات أمرا يوم ترجف الراجفة تتبعها الرادفة يوم ترجف الراجفة تتبعها الرادفة قلوب يومئذ واجفة أبصارها خاشعة ተመልከቱ። أبصارها ስንል አሁንም ባ ስኩን ሁና የቃሉ መካከል ላይ ገብታ መጣች፣ ቀልቀለተ ሱግራ ናት ማለት ነው። ኻሺዐ ስንል ኻ من حروف الاستعلاء ናት፣ መወፈር አለባት። يقولون أئنا لمردودون في الحافرة أئذا كنا عظاما نخرة ተመልከቱ። أئذا كنا عظاما عظاما ضاء من حروف الاستعلاء ነው፣ ከፍ ተደርጎ መነበብ አለበት። قالوا تلك إذا كرة خاسرة ተመልከቱ። قالوا ቃሉ አይፈቀድም ማለት ነው። قالوا تلك إذا كرة خاسرة خا فإنما هي زجرة واحدة فإذا هم بالساهرة هل أتاك حديث موسى إذ ناداه ربه بالوادي المقدس طوى ተመልከቱ። إذ ناداه ربه بالوادي المقدس مقدس طوى ስንልም እንደዚሁ طوى። اذهب إلى فرعون اذهب إلى فرعون إنه طغى اذهب ስንል አሁን እዚህ ቦታ ላይ ደግሞ የቃል መጨረሻ ላይ ስለሆነች اذهب ذهب يذهب اذهب ባ ቃል መጨረሻ ላይ ስለሆነች ስኩን ሁና ስለተነበበች ቀልቀለተል ኩብራ አገኘን ማለት ነው። እንደዚሁ አሁን ቁጥቡ ጀድ ብለን ከቆጠርናቸው ከአምስቶቹ ፊደሎች ባ አንዷ ናት። ሱኩን ሆና ተነባለች ማለት ነው። ቃል መጨረሻ ላይ መጥታለች ማለት ነው። ስለዚህ ቀልቀለተል ኩብራ በደንብ መመታት አለበት። اذهب هب إلى فرعون إنه طغى فقل هل لك إلى أن تزكى። قل ስንል ቃፍ من حروف الاستعلاء መወፈር አለበት። وأهديك إلى ربك فتخشى تخشى فأراه الآية الكبرى። እዚህ ደግሞ ቀልቀለተ الصغرى ኩብራ ስንል ማለት ነው። فكذب وعصى ثم أدبر يسعى። أدبر أدبر ዳል من حروف القلقلة መካከል ላይ የገባች ስለሆነች ቀልቀለተ الصغرى ትንሿ ቀልቀላ ማለት ነው። فحشر فنادى فقال أنا ربكم الأعلى فأخذه الله نكال الآخرة والأولى إن في ذلك لعبرة لمن يخشى። ተመልከቱ፣ لمن يخشى لعبرة ስንል ቀልቀለተ الصغرى፣ لمن يخشى ስንል ደግሞ من حروف الاستعلاء حرف مفخم ማለት ነው። أأنتم أشد خلقا أم السماء። وبهذا أحبتي في الله قد انتهينا أيضا من أحكام القلقلة وحكم الحروف الاستعلاء تطبيقيا ونظريا. أحبتي في الله እንግዲህ ቁርአን ላይ ስንቀራ እነዚህ حروف الاستعلاءዎች በየቦታው ያሉ ናቸው። እንደገና አብዛኛውን ደግሞ ቃሪዎች ሲቀሩ እያቀጠኑ ነው የሚቀሯቸው። من حروف الاستعلاء حروف الاستعلاء ምንጊዜም ተወፍሮ መነበብ አለበት። በብዛትም ቁርአን ውስጥ የሚከሰቱ ናቸው። ምሳሌውን መሰረት በማድረግ ራሳችንን ደግሞ ቃሪዎችን ቃሪ የሚባሉ ትልልቅ ቃሪዎችን በመከታተል ለምሳሌ አብዛኛውን ጊዜ ህግን ጠብቀው የሚቀሩ ቃሪዎች እነ ኸሊል አልሑሰሪ፣ እነ አብዱልባሲጥ አብዱሰመድ፣ ድምፅም ቅላጼም ቆንጆ የሆነ ደግሞ አቀራሩም ቆንጆ ሆኖ የሚቀራ ደግሞ እንደነ ሼኽ አብዱላህ አልበስፈር፣ እነዚህን በደንብ እየተከታተላችሁ አቀራሮችን ውሰዱ። አሕካምን ደግሞ ይበልጥ ደግሞ ተጥቢቅየን እያወቃችሁም ለመሄድ ደግሞ ዶክተር አይመን ሩሽዲ አብዛኛውን ቀናት አልመጅድ ላይ ቀናት ማነው እንደዚህ አይነት ቦታዎች ላይ ታገኙታላችሁ። ዶክተር አይመን ሩሽድ በደንብ ተከታተሉት። ቁርአንን የአላህን ቁርአን በአግባቡ ቀርተው ከሚጠቀሙ ሰዎች ትሆናላችሁ እያልኩ እየተመኘሁላችሁ የዛሬውንም ደርሴን እዚሁ ላይ እየቋጨሁን በሌላ ደርስ እንደምንገናኝ እየነገርኳችሁ ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን በማለት እሰናበታችኋለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ።